ሰላም ሰላም፣ እንዴት ናችሁ? ውድ የሱፋ ፕሮግራም ተከታታዮች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ የመጣሁት ተናድጄ ወይም ደግሞ ለነ ብሬክስ መልስ ለመስጠት አይደለም። በጣም አላደርገውም። መሲ አንድ የተናዳ ያደረገችው ነገር አለ። It's okay፣ እህቴ ናት፣ ምንም ችግር የለውም፣ አልፈዋለሁ። ምንም ለእሷ መልስ ለመስጠት አይደለም። ሆኖም ግን የተቋረጠውን የ8 ወራት ፕሮግራማችንን የሱፍ አፕ እና ቴክኖ ጆሲ በሚለው ዩቲዩብ ቻናሌ እንደ አዲስ ለመጀመር ነው። እንደ አዲስ ጀምራለሁ። ከነገ ጀምሮ ስራዬን በየሱፍ አፕ እና በቴክኖ ጆሲ ዩቲዩብ ቻናል ስራዬን እጀምራለሁ። እሱን ልነግራችሁ ነው የመጣሁት። ሰሞኑ አዎ ትንሽ ግርግር አለ፣ የተፈጠረ ነገር አለ በ social media ውስጥ፣ ቲክቶክ ላይ፣ ዩቲዩብ ብዙ ዩቲዩበሮችም የተለያዩ ቪዲዮዎችን ሰርተዋል። መሲ የተናገረችው ነገር አለ። መሲ ከተናገረችው በነገራችን ላይ 1% ስለኔ የሚገልጽ አይደለም። እውነቱን ልንገራችሁ፣ 1% ስለኔ ማንነት የሚገልጽ አይደለም። በወቅቱ መሲ ተናዳ ነው የተናገረችው። አንዳንድ ጊዜ ሰዎች ንዴት ውስጥ ሆነው የሚናገሩትን ነገር አያውቁትም። እኔ በመሲ ላይ አልቀየምም። እህቴ ናት። አብረን በልተን ጠጥተናል። አንድ ቤት ኑሮናል። የሮቤል እናት ናት፣ እንዲሁም የወንድሜ ብሬክስ ባለቤት ናት። ስለዚህ አሁንም አከብርሻለሁ። ጭራሽ ጭራሽ እውነቱን ለመናገር ምንም አይነት ቂም በውስጥ የለኝም። አልቀየምሽም። ስለተናገርሽ ምንም የተቀየምኩሽ ነገር የለም። በነገራችን ላይ ከነሱ ይልቅ አንዳንድ ሰዎች ፍርዳቸው የሚሰጡ ሰዎች አሉ። እና አንድ ነገር ለምንድን ነው ይሄ ነገር እውነት ነው ወይ? ለምሳሌ መሲ በእኔ ላይ ብትናገር ወይም በብሬክስ ብትናገር፣ ብሬክስ በእሷ ላይ ወይም ደግሞ በሌላ ሰው ቢናገሩ፣ እነዛን የተናገሩ ሰዎች ቀጥታ ከማመን ይልቅ ያ ነገር እንዴት ነው፣ እውነት ነው ወይ ብለን ለምንድን ነው እውነታውን ለማግኘት ማንጥረው? ቀጥታ አብዛኛው ሀበሻ ነው፣ ቀጥታ ወደ ፍርድ ነው የምንገባው። ድሮም እንደዚህ፣ ድሮም አንተ እንደዚህ ነህ፣ ድሮም ንንንን ብዙ ነገር እናወራለን። እኔ ሰጣ ገባ ልማት አይደለም ባዘው የመጣሁት፣ አይመቸኝም። የኔ ባህሪ የኔ personality ም የሚገልጽ አይደለም። ግን የሆነ ነገር ሆነ ከተባለ ያን የተከሰተው ነገር ወይም ደግሞ ሆነ የተባለው ነገር ለምንድን ነው እኛ እንዴት ሆነ ብለን እውነታውን ወይም የእውነታውን ጫፍ ለመድረስ የማንጥረው? ለምንድን ነው ፍርድ የምንሰጠው? ፍርድ የምንሰጠው እኮ አንድ ፈጣሪ ነው። እኛ ሰዎች ነን። ስለዚህ ሰዎች ሁነን ወይም ነገሩ አላወቅን፣ በአይናችን አላየን፣ በጆሮአችን አልሰማንም። ስለዚህ ለምንድን ነው ያልሰማነውና ያላየነው ነገር እኛ ፍርድ የምንሰጠው? ለራሳችሁ ነው ጥያቄ። ያው የምትመልሱትም ራሳችሁ ነው የምትሆኑት። ለማንኛው መሲና ብሬክስ በቅርቡ ይታረቃሉ የሚል እምነት አለኝ። መሲ ጋርም አውርተናል። ጥሩ ነገር ነው ያለው። አሁን በቅርብ ጊዜ ይታረቃሉ የሚል እምነት አለኝ። ወደ ነበረው ወደ ድሮ ፍቅራቸው ይመለሳሉ የሚል እምነት አለኝ። ግን እዚህ ጋር አንድ point መያዝ ያለባችሁ፣ ሳታዩ አትፍረዱ። ሳታዩ ሳትሰሙ እውነተኛ ያልሆነ ነገር ላይ በ social media ስለተወራ ብቻ መፍረድ የለባችሁ። ነገ እናንተም ትፈረዳላችሁ፣ ፈጣሪ ይፈርዳችኋል። ስለዚህ ባልሆነ ነገር ፍርድ አንስጥ፣ እንረጋጋ፣ ሰከን እንበል። ለምን ጊዜ አለው እኮ፣ ጊዜ ራሱ fix ያደርገዋል እኮ። እውነታውን አሁን ሲታወቅ ፈራጆቹ እናንተ ነው የምታፍሩት። እንዴ እንደዚህ ነበር እንዴ ትላላችሁ። ስለዚህ እውነታውን ሳታውቁ አትፍረዱ፣ ፍርድ አንስጥ። እኛ ሰዎች ነን፣ ፍርዱ ለፈጣሪ ትተን እኛ እንዴት ሆነ በሚለውና ወይም ደግሞ ማስታረቅ እነሱን የምናስታርቅበት መንገድ መፈለግ ነው ትክክለኛ መፍትሄው። Anyway ረመዳን ነው፣ ትንሽ ያው ጾም አለ፣ ጾመናል። ስለዚህ ኢንሻአላህ በአዲሱ ፕሮግራም እንገናኛለን። የተለያዩ ነገሮችን ወደ እናንተ አደርሳለሁ። የሱፍ አፕ እና ቴክኖ ጆሲ በሚለው ዩቲዩብ ቻናል እንገናኛለን። ከነገ ጀምሮ ስራዬን እጀምራለሁ። እንግዲህ ነገ በቻናላችን እንገናኝ። እስከዛው ግን ፍርዳችን በውስጣችን እናድርገው። ፍርዱን ለፈጣሪ እንስጥ። እኛ አንፍረድ። ሁልጊዜ የምላችሁ ነገር ማንጨብጨብ ይቅርብን። ሆነ ከተባለ የሆነ ነገር ዝም ብለህ ማንጨብጨብ ትርጉም የለውም። ከማንጨብጨብ ይልቅ ለምን ሆነ ብለን ማጣራት፣ እውነታውን ማወቅ ተገቢ ነው ብዬ አምናለሁ፣ ለሁላችን ስለሚጠቅመን። እስከዛው ቻው።